ምሳሌ ጠንከር።
ይመጣል።
እንዴ ሳጅን ሁሴን ሰላም ነው? እንዴት ዋሉ?
ምንድን ነው?
አቶ ሳጅን ሁሴን ቤት እኮ ለድግስ የመጡ ናቸው ፖሊሶቹ።
ተመስገን ተመስገን።
በቃ የደስደስ ጋሽ ቡና ፈላለሁ።
ሞገስ ስለሆንኩ ካገኘሁት አይቀር ላስፈራራው እያልሽ ነው። ተቀየር ያለው ስላልኩሽ ከማህሌት ጋር እንደተኛው ለብሩክ ልትነግሪውም እያሰብሽ ነው።
በተለይ እንደዚህ አላደርግም። በጣም እኮ ነው የምወድህ።
እንደዛ ነው እያሰባችሁት ያላችሁት። ይህ ልታደርጉ ብትሞክሩ ምን የሚፈጠር ይመስልሻል? የማህሌት የእርቃን ቪዲዮ በኢንተርኔት ይለቀቃል። ምን የምትሆን ይመስልሻል? ባስ አይደል ጨርቋን ጥላ ታብዳለች።
እንደዛ እናደርግም አልኩ እኮ።
እንደዛ አደረጋችሁን በል ማህሌት ጋር ያለንን ግንኙነት ለብሩክ ብትነግሪው የአንቺን የድምፅ ቪዲዮ ቀድሜ እልክላታለሁ። ቪዲዮዋን እለቀዋለሁ።
በቃ እሺ፣ አታስፈራራኝ። ለምንድን ነው የጠራኝ?
ማህሌት ምን እንደወሰነች ለማወቅ ነው።
ብቻ ነው እየጠበቀች ያለችው።
ግን ምን አይነት ስግጥና ነው እንዴ? በግድ አብሬ ልኑር ይባላል እንዴ?
አብራ መሆንን ነው።
ተኩሶባት ጠላቴ ነሽ ብሏት አሁንም አቅፎ መተኛት ነው የምትፈልገው?
ማህሌት ከብሩክ ውጭ የትም እንደማትኖር ታውቃለች። መጨረሻ ጎዳና ነው።
እንዴ አንቺ ጋር ትኖርም እንዴ? ጎዳና መውጣቷ ነው በእኛ።
ምሳሌ ድራማ ተለቀቀ። ከዚህ ቀደም እንዳየነው እንግዲህ ዳጣ ከቤት ስትወጣ በር ላይ ፖሊሶቹን አግኝታ ነበረ። በዛ ምክንያት ደንግጣ ሸቤ ሸቤ ፖሊስ ፖሊስ እያለች ወደ ቤት ሮጣ ትመለሳለች። ብሩኬና ሞገስም ቆጭ ብሎ ስለነበሩ እንግዲህ ማህሌት አሳስራለሁ ብላ ትዝት እንደነበረ እና ብሩኬን ስታስፈራራ አይተናል ማለት ነው። በዛ ምክንያት እሷ ፖሊስ ይዛ ቤት ድረስ የመጣች መስሎኝ በጣም አሳብ ውስጥ ገብተን ነበር። ነገር ግን የብሩኬ ጎረቤቶች ድግስ ስላለ እዛ ቤት መጥቶ ነው እንጂ ብሩኬን ለመያዝ እንዳልሆነ አይተናል ማለት ነው ቪዲዮ ላይ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ ያልኩኝ ዛሬ ምሳሌ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰቡ ነው። ነባሮችም ስለምታበረታቱኝና ቪዲዮን ስለምትከታተሉ እውነት ከልቡ አመሰግናለሁ። ፈጣሪ ይስጥልኝ ብያለሁ ሁላችሁንም። እንግዲህ ምሳሌ ድራማ በጣም ልብ አንጠልጣይና ተወዳጅ ድራማ ነው። ሁላችሁም እየገባችሁ ተከታተሉ። ብዙ ነገሮችን ትማሩበታላችሁ። እንግዲህ ለጥቅም የቀረቡንን ሰዎች መለየት እንችላለን ማለት ነው። ፍቅረኛ ይሆናል ማንኛውም ሰው ለጥቅም የቀረቡ ሰዎች ከዚህ ድራማ ማወቅ እንችላለን። ምክንያቱም ማሌት አሁን ላይ ብሩኬን እንግዲህ የምትወደው መኪናውንና ገንዘቡ ንብረቱን ነው ማለት ነው። በችግሩ ላይ ችግር ጨምራበት አሁን ላይ ብሩኬን በጣም እያሰቃየች ትገኛለች ማለት ነው። አሁን ከሱ መቆም ሲገባት እሷ ግን መኪና ቤት አይሸጥም በማለት እንግዲህ ብሩኬን እያሰቃየች ነው ያለችው ማለት ነው። እሷ አሁን ላይ የልጁ ጉዳይ እያሳሰበ ይገኛል። ምሳሌ ቶሎ ካልታከመች እንደምትሞት ዶክተሩ ስለነገረው እንግዲህ አሁን ላይ ብሩኬ ልጁን ለማሳከም በጣም ፈተና ሆኖባታል ማለት ነው። በሁለት ኤፍራታ ጋር በመሆን እንግዲህ ነገሮቹን በላሽቶባታል ማለት ነው። አሁን ላይ ብሩኬን በንዴት ያልሆነ እርምጃ ወስዶባት እንግዲህ አሁን ላይ ዛሬ ታሰርኩ ነገ እያለ እየተጨናነቀ ይገኛል ማለት ነው። ማህሌትም ከቤት ወጥታለች። እንግዲህ እቤቱ ካልመለሰኝ አልምረውም አሁንም እከሳለሁ ብላ ኤፍራታም እንግዲህ ለሞገስ ስትነግር አይተናል ማለት ነው።
እንግዲህ ማለት በጣም አስቀያሚና ጨካኝ ሴት ናት ማለት ነው። ከእንደዚህ አይነት ይጠብቀን ማለት ነው። አስመሳይ ሰው የሰው ህይወትን ያበላሻል። ለራሱም እኮ ስታገኘውም ማለት ነው። በራሷም እንግዲህ እየተንከራተተች ከሰው ቤት ብሩኬንም እንግዲህ ደስታውን አጨልማለች ማለት ነው። አሁን ላይ በጣም ጭንቀት ውስጥ ገብተዋል። በሌላ በኩል ደግሞ ደስ የሚለው ነገር ሉላና ሞገስ እውነትም ከዚህ ቀደም ላይ በስልክ ተገናኝቶ ነበረ። አሁን ላይ ግን በአካል ተገናኝተዋል ማለት ነው። ውድ ቤተሰቦቼ በጣም ደስ ይላል ማለት ነው። የምትወዱትን ሰው እንግዲህ ስታገኙ እኔ እንጃ ደስታውን መቆጣጠር አልቻለም ማለት ነው። ሞገስ በጣም ደንግጠዋል ሉላን ስላገኛት። እንግዲህ ሉላም አንዳንድ ነገሮችን ለምሳሌ እየተናገረች ነበረ። ሉላ የሃይማኖት ጓደኛ፣ ምሳሌ እናት ጓደኛ ነበረች። እንግዲህ ምሳሌም አንዳንድ ነገር እየጠየቀቻት ነበረ። እናቴ ምን ትምህርት ቤት ትወስደኝ ነበረ፣ ጠዋት ጠዋት ምን ታደርገኝ ነበር በማለት እንግዲህ ምሳሌ በጣም አዝናለች። እናቷ ጓደኛ እቤት ስትመጣ ምሳሌም እንግዲህ ያለ እናት አባቷ አሳድጓት ለዚህ አድርሷታል። አሁን ላይ ምሳሌ ስለምትታመም እንግዲህ ሕክምና ያስፈልጋታል። ማህሌት ሁሌ ስለምትበድላት አሁን ላይ እናት እንደሌላት ይሰማታል ማለት ነው። በጣም ታሳዝናለች። የእንጀራ እናቶች እንግዲህ ሁሉም ባይሆኑ አንዳንዶቹ እንደዚህ ነው። የእንጀራ ልጃቸውን እየበደሉ ይሄ ድራማ ቢሆንም እንግዲህ የእውነት እንደዚህ አይነት የሚሰሩ ሰዎች አሉ ማለት ነው። በጣም ያሳዝናል። እንግዲህ ውድ ቤተሰቦች ቪዲዮን አብረን የምናየው ይሆናል። ብሩኬም እንግዲህ ወደ ውጭ ሲወጣ እኛ ያሰብነው ሳይሆን እንግዲህ ሌላ ነገር ተከስተዋል ማለት ነው። እኔ ብሩኬ በር ላይ ደርሶ ፖሊስ በር ላይ ሰላም ሲለው በጣም ነበረ የሳቅኩት። እውነት ያስቃል ማለት ነው። እሱ በቃ ልጁ ሰዎቹን አሰናብቶ ልጁንም እነ ሞገስም ያው አደራ ሰጥቶ ነበረ ማለት ነው። ልጁን ለነሱ አደራ ሰጥቶ ነበረ። የምታሰር መስሎት ነበረ። እንግዲህ ወደፊት የምፈጠረው ነገር አይታወቅም ማለት ልታሳስረውም ላታሳስረውም ትችላለች ማለት ነው። ሞገስ ሁሉንም ነገር ያስተካክላል ብዬ አምናለሁ። በጣም እንግዲህ ፖሊሶቹን በጣም ስለምትፈራ ሮጣ ወደ መኝታ ቤት ትገባለች። ቅድስት ደግሞ እንዴ ዝም ብለሽ ነው እንዴ የሰው መኝታ ቤት እምትገቢ ትላታለች። ዳጣም ዘቤ ዘቤ ትላታለች። ዘቤ ምንድን ነው አለቻ። ቅድስትም ፖሊስ ፖሊስ ስትል ቅድስት በጣም ደነገጠች። ወይኔ ጋሼ ሊያሳሰሩት ነው በማለት ቅድስት ደንግጣ ሮጣ ወደ ሳሎን ትሄዳለች ማለት ነው። ከዛ አልቅሳ ምና ምሳሌም አባዬ አትሄድም ጥለኸኝ አትሄድም እያለች እያለቀሰች ነበረ። ብሩኬም እንግዲህ አይዞሽ ልጄ እመለሳለሁ ወይ ደግሞ መተሽ ትጠይቅኛለሽ ይላታል። ሞገስም እንግዲህ ወይኔ ብሩኬ ወይኔ ጓደኛዬ እያለ ነበረ። ቅድስትም እያለቀሰች ነበረ። እናንተ ሰዎች ምን ሆናችሁ ነው? በቃ እኔ ምን ማድረግ እችላለሁ እያላቸው ነበረ። በመጨረሻ ላይ ብሩኬም እንግዲህ እነሱን አሰናብቶ ምሳሌንም አደራ ሰጥቶት ለሞገስና ለቅድስት ወደ ውጪ ሲወጣ እንግዲህ ሳጅን ሁሴን የብሩኬ ጎረቤት ነው ማለት ነው። እሱ ቤት ድግስ ስላለ እንግዲህ ለዛ ነበረ ፖሊሶቹ የመጡት እንጂ ብሩኬ ለማሰር አልነበረም ማለት ነው። በጣም ደስ ብሎኛል። እንግዲህ ብሩኬን በጣም ነው ደስ ያለው። እንግዲህ ፈጣሪውን እያመሰገነ ነበረ። ተመስገን አምላኬ እያለ እየሳቀ ወደ ቤት ይመለሳል። እንዴ ምንድን ነው ይላል ጎስም ማለት ነው። ብሩኬም እዚህ እኮ ጎረቤታችን ድግስ አለ ለዛ ነው ፖሊሶቹ የመጡት ይለዋል ማለት ነው። ሞገስም ተመስገን አለና እርፍ አለ ማለት ነው። ሞገስ በጣም ተጨናንቆ ነበረ። እውነት ጓደኛ ማለት በደስታችሁ ጊዜ ሳይሆን በችግራችሁ ጊዜ አብሮ የሚቆም ነው። እንግዲህ ሞገስ ከዚህ በፊት ብሩኬ ላይ ምን ሲሰራ እንደነበረ ሁላችንም የምናውቀው ነው። አሁን ላይ ግን ብሩክ ስለተቸገረ እንግዲህ ብዙ ነገሮችን ካደረገ በኋላ አሁን ላይ እንግዲህ ከብሩኬ ጎን ቆመዋል ማለት ነው። ሞገስ አይዞ ጓደኛዬ አለሁልክ እያለ እያበረታታ ይገኛል ማለት ነው። አሁን ላይ ሞገስ በጣም ነው ያደነኩት። እናንተስ እንደዚህ አይነት ጓደኛ በጣም ደስ ይላል። በውድቀታችሁ፣ በችግራችሁ፣ በሀዘናችሁ ጊዜ ከጎናችሁ ሰው ሲጠፋ አይዞሽ አይዞ ባይ ስታጡ እንግዲህ እንደዚህ አይነት ጓደኛ መኖር በጣም ደስ የሚል ነገር ነው ማለት ነው። ቅድስትም እንግዲህ በጣም ምርጥ ልጅ ናት ማለት ነው። ከብሩኬ ጎን ናት። መጥፎ ሰዎች እንደ ኤፍራታና እንደ መሀሌት አይነቶች እንግዲህ ለራሷ ጥቅም ብላ የሰው ችግር መቼም አይገባትም። ችግር ብገባትማ ምሳሌ ልጇ ናት እና እራሷ ታሳክም ነበረ ማለት ነው እንደ ልጇ አድርጋ። አሁን ላይ ግን እሷ ድስትም ደስ ብሏት በቃ የደስ ደስ ቡና አፈላለሁ ብላ ቡና ልታፈላ ወደ kitchen ሄደች ማለት ነው። ዳጣ ግን ከመኝታ ቤት አልወጣችም። ብሩኬም ሄዶ ጎረቤት እኮ የመጡ ናቸው ግት የመጡ ናቸው የአሁኑ ፖሊሶች ይላታል። ተነጋግራችሁ ነው ያመጣችሁት ሲጀመር እዚህ ድረስ ዝም ብላችሁ አይደለም ያመጣችሁኝ ብላ ዳጣ እያለቀሰች ነበረ። እባክሽን ውጪ ምንም አይነት ፖሊስ የለም ይላታል። ኪድዬን አልወጣም አንተ ከዛ ጥቁር ዱላ ተመታ ታውቃለህ? ሀሳቤ ራሱ ከዛ በኋላ ነው የጠፋ ትለዋለች። አዎ የኢትዮጵያ ሕግ አስከባሪዎቻችን እንግዲህ ሰውን በጣም ስለምመቱ ዳጣ እንግዲህ ይመቱኛል በማለት በጣም ደንግጣለች ማለት ነው። እንዴ ማንም አይነካሽም፣ ያየሻቸው ፖሊሶች ድግስ የመጡ ናቸው ይላታል። ክድዬም በለኝ እስኪ እውነት ነው ዳጣ፣ የምታረዱ በሬዎችም ግቢ ገብተዋል። ዳጣ ግን አላመነችም ማለት ነው። እኔን ሊያስሩ ነው የመጡት። ቆይ አንቺ በዚህ ልክ ምን ወንጀል ሰርተሻል? ይላታል። ንስ ባላጠፋ ብላ ታለቅሳለች። ያየሻቸው ፖሊሶች የጎረቤት ናቸው፣ ነይ እንውጣ ብሎ ለምኖ ከ class ያወጣታል ማለት ነው። ሁሌ እንዲህ ነኝ እኔ ፖሊስ በጣም ነው የምፈራ ትላለች ዳጣም። የሰራሹ ነገር ኖሮ ነዋ እንደዚህ ፖሊስ እምትፈሪ ይላታል። እኔ ምንም አልሰራውም፣ እኔ ፖሊስ አላቅም፣ ግን እነሱ ያውቁኛል አለች። አንተ የራሱ ለምን ፈራ አለችው ለብሩኬ። እኔማ ምክንያት ስላለኝ ነው ይላታል። የምር ባግዝ ደስ ይለኛል፣ ነገር ግን አልችልም አለችው። በቃ ስላስደነገጥኳችሁ በጣም ይቅርታ አለችው። ምንም ችግር የለውም ይላታል። ዳጣ እንግዲህ ለብሩኬ ብዙ ነገር አድርጋለታለች። ከነሱ ከነ ኤፍራታ ስልካቸውን በመውሰድ እንግዲህ ትልቅ መረጃ የያዙትና ፋይል የብሩኬንም የሞገሴንም በአንዴ ወስዳባቸው እንግዲህ format አስደርጋለች ማለት ነው። አሁን ማህሌት ምንም አይነት መረጃ የላትም ማለት ነው። ከብሩኬ የምትፈልገው ነገር ቢኖር ለብሩኬ ማንከራተት ነው እንጂ ምንም ማድረግ አትችልም። እና በጣም ደስ ብሎኛል ብሩኬ ስላልታሰረና እንግዲህ ጎረቤት የመጡ ፖሊሶችም ለብሩኬ አይደለም። ሞገሴም ደውሎ ኤፍራታን ለማናገር ስልካችን ለምን ወሰድክ ይላታል። ኧረ እኔ አልወሰድኩም ስልኩን ስላልመለስኩላችሁ ጥፍታችሁን የመለስክልኝ አለችው። ምን ነበረ ሲቀርሽ የነበረው? ለማንኛውም እኔ ስለሱ ላወራ አይደለም የመጣሁት እናናፍቄ ነው አለችው። እሱማ እኮ ቀረ፣ አሁን ያ ሞገስ ሞተዋል ይላታል። እና ከዚህ በኋላ አታገኘኝም ነው አለችው ደንግጣ። ማግኘት ትችያለሽ፣ ነገር ግን ባገኘሹ ከአንቺ ጋር የሚጋደም ሞገስ ሞተዋል ይላታል። ቆይ ምን ተገኝቶ ነው አለች ኤፍራታም። ተለወጥኩ አላት። ምን አግኝታ አለችው። አግኝታ ተለወጥክ ክፋት ሰለቸኝ እናት ብቻ ሰዎችን መበደል ታከተኝ አላት። ብሩክ ላይ ያንን ስታደርጊ ኖርኮ ምን አድርጎክ ነው ታዳ አለችው። ምንም በቅናት ነው። ድሮ ብሩክ ሃይማኖትም እኔ ደግሞ ሉላን ጓደኛሞች ነበረን። በድሮ ህይወቱ እሱ ሀብታም እኔ ደሃ ነበርኩ ይላል። እሱ ሃይማኖትን አግብቶ ምሳሌን ወለደ። የኔ ሉላ ግን ደሃ ስለሆንኩ ትታኝ ሄደች ይላታል። እና ብሩክ ምን አደረገ ታዳ? እሱ ነው እንዴ ሌላ ያጋባት አለችው። ኤፍራታም ያጋባትም ግን እሱ ተሳካላት፣ እኔ ግን ተጎዳው ቀናውበት አለት። ቅናተኛ መሆንን አላቅም ነበር አለች ኤፍራታም። ግን ብሩኬ ለእኔ ያለኝ መልካምነትና እውነተኛ ጓደኝነት አሸነፈኝ አላት። ክፋት ስትሰሪ ደስ ይልሻል፣ በኋላ ግን መልሶ ያቃጥልሻል ይላታል። ግን ከማህሌት ጋር ስትወጣ እንደነበረ ቢያቅ ምን ይፈጠራል? ኤፍራታ ማሰብ የሌለብሽን በጣም አደገኛ ሀሳብ እያሰብሽ ነው አላት።
እንግዲህ ኤፍራታ ያሰበችው ሞገስ ከመሀሌት ጋር ግንኙነት እንደነበረ መልሳ ከዚህ ቀደምም እንግዲህ መሀሌትና ሞገስ አንድ ላይ ሆነው ስለሳቁባትና ጥቅሟ ስለቀረባት ሄዳ ለብሩኬ ተናግራለች። አሁንም በዛ ልታስፈራራ አስባ ነበረ። ሞገሴ ግን በጣም ራሱን የሚጠብቅና እንግዲህ ጎበዝ ሰው ስለሆነ ምንም አልፈራትም ማለት ነው። ምን እንዳሰብኩ እንደሆነ በእርግጠኝነት ምን እንዴት ልታቅቻል ካለችው ሞገስ ስለሆንኩ ይላታል። ባገኘሁት አጋጣሚ ላስፈራራክ ያልሽ ነው ይላታል። ለውጫለሁ፣ ተቀይራለሁ ስላልኩሽ ማህሌት ጋር እንደተኛው ለብሩክ ልትነግሪ ያሰብሽ ነው? እኔ እኮ በአንቴ ላይ እንደዚህ አላደርግም። በጣም እኮ ነው የምወድ፣ እንደዛ ነው እያሰባችሁት ያላችሁት ይላታል። ይህንን ለማድረግ የምትሞክሩ ከሆነ ምን የምፈጠር ይመስልሻል? አላት። ማለት የእርቃን ቪዲዮ በኢንተርኔት ይለቀቃል የምትሆን ይመስልሻል? አላት። ቁስሏ ሳይድን ጨርቋን ጥላ ታብዳለች። እኛ እንደዛ አናደርግም አልኩ እኮ አለች። ኤፍራታም በጣም ደነገጠች። የእሷ ምስጢር ብሩኬ ሞገስ ጋር ስላለ ማለት ነው። እዛ አደረግሽ በይኝ፣ እኔ ከመሀሌት ጋር ግንኙነት ያለኝን ለብሩኬ ከተናገርሽ አንቺንም ድምፅ ቀድሜ እልክላታለሁ አላት። እዛ ደግሞ ቪዲዮዋን እለቃለሁ አላት። በቃ አታስፈራራኝ፣ ለምንድን ነው የጠራኸኝ? ይላታል። የጠራውሽማ መሀሌት ምን አስባለች? ብሩክ ወደ ቤት ካልመለሳት ለመክሰስ ወስናለች አለችው። እርግጠኛ ነሽ ይላታል። ፍራታም በጣም ደነገጠችና የምትናገረው ሁሉ ስጠፋባት ትርበተበታለች ማለት ነው። የብሩኬ ውሳኔ ነው እየጠበቀች ያለችው ትለዋለች ማለት ነው። ሞገስም ምን አይነት ስግጥና ነው ግድ አብሬ ልኖር ይባላል እንዴ አላቅም አለች። እሷ የፈለገችው አብራ መሆንን ነው። ሶባት ጠላቴ ነሽ ብሏት ምንድን ነው አትፋታም ይላታል። አንድ ነገር ልንገር፣ መሀሌት ከብሩክ ውጭ ማንንም አትፈልግም አለችው። ላት በቃ ጸባይ የላትም፣ ገንዘብ የላትም፣ ብሩክ ከወጣች መጨረሻ ጎዳና ነው አለችው። እንዴ አንቺ ጋር አትኖርም እንዴ አለ ሞገስም። እሱማ አይሆንም፣ እኔ ለራሴ ኑሮ ከብዶኛል እንኳን እሷ ጋር እሷን ልጨምር አለችው። ሞገስም በጣም ተገረመ። ጎዳና መውጣቷ ነው በይኛ አለና እሷም አው ብሩክ ካልመለሳት አይቀርም ትላለች። ድማ እቅዱን ታንሳ እዛ ምሳሌ ትታከም። እንዴት ነው ምሳሌ ሳትታከም ከሱ ጋር አብሮ መኖር የምታስበው አላት። ከሚሆን ደግሞ ብሩክ መታሰርን ይመርጣል። መጨረሻ ውሳኔውን ጠይቆ አለችው ኤፍራታ። ከነገርኩሽ ውጭ እንኳን አይሆንም አላት። እሺ እንቴና የኔስ ጉዳይ ትለዋለች። አልገባኝም አላት። እኔና አንቺ እኮ ከዚህ በኋላ ምንም አይነት ግንኙነት አይኖረንም ይላታል። ሬሻለሁ እኔ ተቀይሬያለሁ አላት። ኤፍራታም በጣም ደነገጠችና እና አለችው እናማ በቃ እዚህ በኋላ እኔና አንቺ ምንም አይነት ግንኙነት የለንም ይላታል። እንዴ ምን ማለት ነው ብላ ደነገጠች። እሷም bye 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 have nice day ብሎ እሳብ ጠረጴዛ ላይ አድርጎ ጥለዋት ይሄዳል ማለት ነው። አይ ሞገስ ተጫወተባት። ፍራቷም በጣም ልቧ ተሰበረ። ራሷን ይዛ እዛ ቁጭ አለች ደንግጣ እያለቀሰች ነበረ ማለት ነው። ማለትም ኤፍራታም በጣም መጥፎ ናቸው እንዴ። እና የተከበራችሁ የቻናል ቤተሰቦች የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያደርግልን።